የኢህአዴግ ስራ አስፈጻሚ ኮሚቴ ያለምንም ልዩነት በተባበረ ድምፅ ተስማምቶ ወደ ድርጅቱ ምክር ቤት የመራው የውህድ ፓርቲው ፕሮግራም ይዘትን መሰረት በማድረግ በአራት ክፍሎች የተሰናዳ ነው። የድርጅቱ ስራ አስፈጻሚ ኮሚቴ አባል አቶ ፍቃዱ ተሰማ ለኢቲቪ እንደተናገሩት ኮሚቴው በውህድ ፓርቲው የፖለቲካ፣ ኢኮኖሚ፣ የማህበራዊ ዘርፍና የውጭ ግንኙነት ፕሮግራም ላይ ሰፊ ውይይትና ክርክር አካሂዶ ያለ ልዩነት ተቀብሎታል።
ከዚህ በፊት የነበሩ ድሎቹን የሚያሰፋ፣ ስህተት የሆኑትን ደግሞ ህዝቡን ያስከፉ ጉዳዮችን ከዚህ በፊት ኢህአዴግን በግልጽ ይቅርታ የጠየቀበትን፣ ህዝቡን ይቅርታ የጠየቀበትን ያለ ምሕረት ለማረምና ለዛሬውና ለነገው ትውልድ የሚሆን ፓርቲ ለመፍጠር፣ ሀገርና ህዝብን ለማሻገርና ሁለንተናዊ ብልጽግና ለመፍጠር የሚያስችል ፕሮግራም መሆኑን ነው ዛሬ በዝርዝር ውይይት የተደረገበት፣ እንዲሁም ክርክሮች የተደረጉበት፣ መጨረሻ ላይም ስምምነት ላይ የተደረሰና ወደ ምክር ቤት እንዲሄዱ የተወሰነው ማለት ነው።
የሚመሰረተው ፓርቲ የኢትዮጵያን መልክና ቅርጸ መንግስት በተመለከተው የፕሮግራሙ ክፍል የፓርቲው ዋና ዓላማ ዲሞክራሲያዊ፣ ህብረ ብሔራዊ፣ ፌዴራላዊት ኢትዮጵያን እውን ማድረግና አተገባበሩ ላይ ስራ አስፈጻሚው ሰፊ ውይይት አካሂዷል።
ጠንካራ ህብረ ብሔራዊ ዲሞክራሲያዊና ፌዴራላዊ ስርዓት መፍጠር አለብን፣ ለዚህ መታገል አለብን የሚል በዝርዝር እንዴት ፕሮግራሙ ላይ መቀመጥ እንዳለበት፣ እንዴት የማታገያ አጀንዳችን መሆን እንዳለበት በዝርዝር ውይይት ተደርጎበት ዳብሮ የተቀመጠ ጉዳይ ነው ማለት ነው።
ብሔር ማንነትን ያከበረች ሀገራዊ ማንነትንም ያጠናከረች ሀገርን እውን ማድረግን በተመለከተም ስራ አስፈጻሚ ኮሚቴው በውህደት የሚመሰረተው ፓርቲ የሚከተለው አካሄድ ላይ ጠንካራ ክርክር ማካሄዱንም አቶ ፍቃዱ ተናግረዋል።
ማንነትን በሚገባ አስታርቆ እንዴት አስታርቀን እንሄዳለን የሚል በፕሮግራሙ የመታገያ አጀንዳ እንደመሆኑ መጠን የብሔር ማንነት ነባራዊ ሁኔታ የኢትዮጵያን ተጨባጭ የፖለቲካ ነባራዊ ሁኔታ የሚገልጽ በመሆኑ ምክንያት ይሄ መታለፍ የሌለበት ጉዳይ በመሆኑ ራስን በራስ የማስተዳደር፣ የቋንቋ፣ የባህል እንዲሁም የመወከል ሌሎች ጉዳዮችንም በህገ መንግስት በራሳቸው ህገ መንግስት የመተዳደር እንዲህ እንዲህ የመሳሰሉ ጉዳዮችን በህገ መንግስቱ በተቀመጠው አግባብ ተጠናክሮ መታረም ያለባቸው ነገሮች ታርመው መቀመጥ አለባቸው። ሀገራዊ ማንነትም በተመሳሳይ ማለት ነው። በተለይ በሚያለያዩ ትርክቶች ላይ ሳይሆን በሚያግባቡ በኢትዮጵያዊነት በሀገራዊነት የጋራ የሆኑ እሴቶቻችንን ማዳበርና እንዴት ማዳበር እንዳለብንም እንዴት መታገል እንዳለብንም የተቀመጠ እና በክርክሩ ወቅት ወይም ደግሞ በውይይቱ ወቅት ጎላ ብሎ የታየ ነው።
የፍትህ፣ የጸጥታና የዲሞክራሲ ተቋማትን በተመለከተም በውህድ ፓርቲው ፕሮግራም ላይ ተቋማቱ በገለልተኝነትና በነጻነት መንቀሳቀስ እንዳለባቸው ያስቀመጠ ሲሆን የጸጥታ ተቋማትም ከፓርቲ ጋር መያያዝ የለባቸውም ይላል። የመድብለ ፓርቲ ስርዓትን በተመለከተም እስካሁን የታየውን ጠንካራ ጎን ማስቀጠል፣ ጉድለቶችንም አርሞ የህግ ጥበቃ የሚደረግለት የመድብለ ፓርቲ ስርዓት መገንባትም በፓርቲው ፕሮግራም ላይ ሰፍሯል። ኢኮኖሚ በሚመሰረተው ውህድ ፓርቲ ፕሮግራም አቶ ፍቃዱ እንደተናገሩት ፓርቲው የነጻ ገበያ ኢኮኖሚ ስርዓትን ይከተላል።
ባለፉት ጊዜያት የነበሩ እጸጾችን በማረም ትክክለኛ የነጻ ገበያ ስርዓት የመንግስት ጣልቃ ገብነት በተመረጠ አግባብ የመንግስትንም የስርዓት ጉድለትንም የሚያርም፣ የ market failure ወይንም ደግሞ የገበያ ጉድለትንም በትክክል በተመረጠ እና በሂደት የግል ባለሀብቱን እያሰፋ የሚሄድበት እድል እንዲኖረው ለማድረግ የተቀመጠ ነው።
ፓርቲው በኢኮኖሚ ፕሮግራሙ ላይ ፍትሐዊ ተጠቃሚነትን ማረጋገጥ አንዱ ግብ አድርጎ ያስቀመጠ ሲሆን ይህም ጥቂቶችን ብቻ ከሚያበለጽግ አካሄድ በተላቀቀና ከአሁን ቀደም ከታዩ ችግሮች በጸዳ መልኩ የሚከወን ነው ተብሏል። በፕሮግራሙ ላይም የሚገነባው ኢኮኖሚ ጥራት ያለው ኢኮኖሚ ተብሎም ተገልጿል።
ጥራት ያለው ማለት የስራ እድልን የሚፈጥር፣ የሀገር እድገትን የሚያስቀጥል፣ እንደገና ደግሞ ተወዳዳሪ የሚያደርግ፣ በተቋም ደረጃ ተወዳዳሪ፣ በሀገር ደረጃ ተወዳዳሪ፣ እንደገና ደግሞ በዓለም አቀፍ ደረጃም ኢትዮጵያ ብቸኛ ደሴት ስላልሆነች ተወዳዳሪ እንደ ሀገር የሚያደርገን ማለት ነው። በዚህ ደረጃ መቀመጥ አስፈላጊ በመሆኑ እነዚህ ነገሮች የተቀመጡ ናቸው።
ፓርቲው የውጭ ግንኙነትን በተመለከተው የፕሮግራሙ ክፍል የኢትዮጵያና ኢትዮጵያውያንን ኩራት ማምጣት ላይ ያተኮረ የውጭ ጉዳይ ፖሊሲን እንደሚከተልም አስቀምጧል። በትናንቱ የኢህአዴግ ስራ አስፈጻሚ ኮሚቴ የታየው ሌላ ጉዳይ የፓርቲው ቋንቋ ነው። በዚህም የሀገሪቱን ብዝሃነት መሰረት በማድረግ ብዝሃ ልሳን ያለው ፓርቲ ይሆናል ሲል በፕሮግራሙ አስቀምጧል።
ሀገራችን እንግዲህ ብዝሃነት ልሳነ ብዝሃ የሆነች ሀገር ናት። ፓርቲውም በፕሮግራሙ ላይ ብዝሃነትን፣ የቋንቋ ብዝሃነትን የሚቀበል መሆኑ፣ የፓርቲው ቋንቋም ነገም በህገ ደንብ ላይ ውይይት የሚደረግበት ቢሆንም በፕሮግራሙ ላይም በግልጽ ማለት ነው ልሳነ ብዝሃ እንደሚሆን።
ዛሬም ቀጥሎ በሚውለው የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባም ኮሚቴው በውህድ ፓርቲው ህገ ደንብ አወቃቀር፣ ስያሜና አደረጃጀት ላይ ይወያያል። ከውይይቱ በኋላም የውህድ ፓርቲ ፕሮግራምና መተዳደሪያ ደንብ በስራ አስፈጻሚው ተቀባይነት ካገኘ በኋላ በቅርቡ ለሚሰበሰበው የኢህአዴግ ምክር ቤት ይቀርባል።